በእርግጥ የሮዚን 150 ሺህ ብር ወስጃለሁ። ግን 150 ሺህ ብሩን የወሰድኩበት ምክንያት አለኝ። ሰላም በነበርን ጊዜ ሮዚ በጣም የምወዳት ጓደኛዬ ነች። ሰላም በነበርን ጊዜ ከማንም መጠየቅ አልችልም። ይሄ 150 ሺህ ብር ከእሷን የተቀበልኩት ለቪዲዮ ለመጠቀም፣ ቪዲዮ ላይ ቲክቶክ ላይ እንደምታውቁት ብር እየበተንኩ ምናምን እሰራለሁ እና ይሄን ገንዘብ መጠየቅ የምችለው ከሮዚ ነበር። ሮዚ ነበራት። ይሄ 150 ሺህ ብር በጣም ለችግር ጊዜ ብላ ያስቀመጠችው ገንዘብ ነበረ። እሷም እንደተናገረችው እሱ ገንዘብ ሰታኝ ነበረ። እሱ ገንዘብ ተቀብያት ቪዲዮ ከሰራሁበት ምናምን በኋላ እኔ ጋር ተቀምጦ ነበር። በእርግጥ ከዛ በኋላ አሁን ምነግራችሁ ነገር ተፈጠረ። አሁን ምነግራችሁ ነገር ምንድን ነው? እኔ ወዲያው ከዛ ከትንሽ ጊዜ በኋላ 13 Pro Max ስልክ ገዝቼ ነበር። መቶ ምናምን ሺህ ብር፣ 110፣ 117 ሺህ ብር እንደዛ አካባቢ 13 Pro Max ስልክ ገዝቼ ነበረ። 13 Pro Max ኡ ስልክ ገዝቼ ከ3 ቀን ነው ከምናምን በኋላ እኛ ሶስታችን በ team በጣም family ነን እና ልንዝናና ወተን ነበረ። እንደዚህ በየጊዜው እንዝናናለን እየወጣን ልንዝናና ወተን በነበረ ጊዜ ለሮዚ ስልኩን እንድትይዝልኝ ሰጥቻት ነበረ። ከዛ በኋላ በማይታወቅ ሁኔታ ስልኩ ጠፋ። ስልኩ ጠፋ። እሱ ስልክ የገዙልኝ family ዎቼ ናቸው። እኛ ልጆች እንደምታውቁን family ዎቼ ናቸው። እሱ ስልክ የገዙልኝ ለስራ ነው የገዙልኝ። እሱ ስልክ ጠፋ ተባለ። ሮዚ ጋር ሰጥቻት ሮዚ እጅ ላይ ያለ የጠፋው እሱ ስልክ። ከዛ በኋላ ግዢልኝ፣ እሱ ስልክ ግዢልኝና ተኪልኝ ብዬ ጠይቂያት ነበረ። በጣም ብዙ ጊዜ የጠየኳት፣ በጣም ረጅም ጊዜ ግን ጓደኝነታችንን አላሻከረውም እውነት ለመናገር።
አንቺ መውሰድ ነበረበት።
ስልኩ እንትን ስላለች በለሰደ።
አልገባኝም። እኔ እንደገባኝ ከሆነ መጀመሪያ ብሩን ያው ተቀብያታለሁ ብሎ አምኗል። So እዚህ ጋር ምንድን ነው የተፈጠረው? ቤተሰቦቼ ምን ስልክ ነው ያለው? ስሙ ራሱ ምን ስልክ ነው ያለው? ኧረ አይፎን አይደለም ስሙን የሆነ ከባድ ያለ ስም ነው። እኔ ሰምቼውም አላውቅም። እስኪ እና እሱ ስልክ ቤተሰቦቹ
ስልክ አትብላ።
ቤተሰቦቹ በ110,000 ብር ይገዙለታል ማለት ነው። ይሄን ያህል ቤተሰቦቹ ይሄን ያህል መግዛት የሚችሉ ከሆነ ለምን ከሮዛ ተበደረ? ከቤተሰቦቹ ለምን አይወስድም ነበረ? ይሄ የኔ አመለካከት ነው እና አላቅም ብቻ ጓደኝነታችን እንዳይቀጥል እንዳይቋረጥ ብሎ ነው ክፈኝ ብሎ እዚህ ጋር አብረው እየተዝናኑ አብረው እየበሉ እየጠጡ ስልኩ እንዳጋጣሚ አስቀምጠውት ጠረጴዛ ላይ ሌላ ሰው አንስቶት ቢሆን ማለት ነው እሷ ከፋይ መሆን አለባት።
አይ እቺ ስልኩን እንኳን ቢከፍል ራሱ ማለት የምር አሁን ለክፉ ቀኔ ብላ ምናምን እንዳስቀምጠች ያውቃል። ይሄን እያወቀ ብሩን መውሰድ አልነበረበት።
እኮ ምንድነው ከአባቴ ከምቀያየም ካንቺ ከእሷ ተደብቄ እሷ ብታኮርፍ ይሻላል ማለት በጣም ከባድ ነው። ማለት ከዚህ በኋላ ሰው ማመን የሚከብድበት ወቅት ነው። እዚህ ጋር አምናው እስከሰጠችው ለችግሬ ብላ ነው ያስቀመጠችው። ማመኑ በራሱ አንድ ትልቅ ነው። ግን ነገር ስልኩ መገዛት አለበት ወይ? በጣም ከባድ ነው እና የኔ አስተያየትና የኔ አመለካከት ትላንትና ቪዲዮን አይቻለሁኝ። ቪዲዮ ምንድን ነው? በራሴ ሀሳብ የምሰጠው ጓደኛ ጓደኛ ነው፣ ብር ብር ነው። ስልኩ ከመገዛቱ ወይም ደግሞ ስልኩ ከመጥፋቱ በፊት ነው ይሄንን ብር ከሮዚ እየተበደረው ማለት ነው። ሮዚ ደግሞ ሳታቅማማ አንስታ ሰጥታዋለች። ይሄ ብር ለችግሬ ይሆናል ብላ ያስቀመጠችው ብር ነው። 150,000 ብር ማለት በአሁን ሰዓት በኢትዮጵያ ውስጥ በጣም ብዙ ብር ነው ማለት ነው። ሰው 150,000 ብር ምናምን ብሎ ሊያካብድ ይችላል ማለት ነው። እና እቺ ልጅ ለችግሬ ብላ ያስቀመጠችውን ብር ቪዲዮ ልስራበት አለ፣ ብድግ አድርጋ ሰጠችው። ብድግ አድርጋ ከሰጠችው በኋላ ያው ባንክ አስቀመጥኩት አለ።
እንደኔ ከሰርቶ ከጨረሰ በኋላ ለምን አልመለሰላትም? ይሄ አንድ ጥያቄ ሆኖብኛል ማለት ነው። ለምን ባንክ ይቀመጥ አለ? ይስጣት፣ ይመልስላት፣ ወዲያው ይመልስላት። ከዛም በምን እንትን ተባለ? አባቴ የገዛልኝ ምን ስልክ ነው? እሱ 110,000 የተገዛ ስልክ ለሮዚ ሰጥቻት ጠፋ እና ክፈኝ ብያት ነበር። እንዴት ነው አብረን እየተዝናናን አብረን እየበላን ጓደኛ ሆነን በጠፋ ስልክ እሷን ክፈይ የምትላት? እዚህ ቀጥል ለምን እሳ ሲያስካት ይሄ የሆነ ብሩን አለመክፈል ያስመስልብሃል። እኔ እንጃ እንደ እየተናገርክ እንደሆነ የደህና ቤተሰብ እንደሆንክ ነው እየተናገርክ ያለኸው ማለት ነው። ስለዚህ እውነት ለመናገር የልጅቷን ብር መልስላት በቃ። አንተ እዚህ ጋር አባቴ ከሚቀየመኝ ሮዛ እንዴ አባትህ እኮ ያለው ሰው ነው። አባትህ እኮ በአንተ ጨክኖ አይጨክንብህም። ሮዚ እኮ እዚህ ጋር ቢያንስ እናቴ የሆነ ነገር ብትሆንብኝ ብትታመምብኝ ያሳክማታለሁ ብላ ያስቀመጠችው ናት እኮ። በቃ ያለውን እኮ ነው በቃ አንስታ የሰጠችክ ማለት ነው። አንተ ግን እዛ ጋር አባትህ አለው፣ ይሄንን ስልክ ገዝቶ መመለስ ይችላል። በጣም ብዙ ነገር ለአንተ ማድረግ የሚችልበት ሁኔታ እያለ አንተ እዚህ ጋር የማይመስል ነገር ነው። ለእኔ አልተዋጠልኝም፣ እውነት ለመናገር ለእኔ አልተዋጠልኝም በቃ። እና ምንድን ነው ደግሞ የሆነ ቦታ ላይ ያለው ይሄ ሌባ አያስብለኝም፣ ግጥም አድርጎ ያስብለዋል እኮ። እና ብትችል ብትችል የልጅቷን እንባ አብስላት። እውነት ጥሩ አይደለም የሰራኸው። በቃ አሁን እንደዚህ አይነት ነገር ይዘህ ሚዲያ ላይ ወጣህ ማለት ነው። ስልክ ነው የገዛሁበት አልባሌ ቦታ ላይ አላወጣሁበትም ስትል አይደብርህም? እሷ እዛ ጋር እያለቀሰች በእሷ ስልክ ኧረ shame ነው እውነት። አንተ በእሷ ቦታ ብትሆን ምንድን ነበረ የምታደርገው? ማለት አንተ አበድረሃት እሷ የደህና ቤተሰብ ልጅ ሆና እንደዚህ ብታደርግ ምንድን ነው የምትለው አንተ ራስህ? ኧረ እየተሳሰብን እንዴ! ሰው እኮ ምናልባት ነገሮችን ወደ ጎን አድርገን እኔ ከሷ አሻላለሁ ብለን ማድረግ የምንችልበት ሁኔታና አባትህን ማሳመን የምትችልበት ሁኔታ እያለ ምስኪኗን ለምን እንደምታስለቅስ አይገባኝም። በነገራችን ላይ ያው ሮዚ በምታደርጋቸው ነገሮች፣ በሃይማኖቷን በመልቀቋ፣ ብዙ ነገር በማድረጓ፣ በመጣሷ ሰው ሁሉ እየተቃወማት ነበር። አላህ ወደ ዲንሽ ይመልስሽ እያሏት ነበረ። እና ይህን comment በምትሰራበት ስራ ቪዲዮ በምትሰራበት ሰዓት ሁሉ comment ሳይ በጣም አላስፈላጊ የሆነ comment ኦችን ነበረ ሳይ የነበረው። እሰይ ይበልሽ የአላህ ቅጣት ነው አይባልም። እናንተ ማን ሆናችሁ ነው ፈራጅ የምትሆኑት እንዴ? እናንተ እንደሷ ምን ያህል እርግጠኛ ናችሁ ስህተት እንደማትሰሩ ከአላህ ቃል የማትወጡት ምን ያህል እርግጠኞች ናችሁ እንዴ? የራሳችንን ሳናቅ ለምንድን ነው ሰው ላይ የምንፈርደው? በቃ ይቺ ልጅ እኮ ዱዓ ማድረግ ነው። አንድ ቀን አላህ እኮ ይመልሳታል። እሷም እኮ ሀና ዮሐንስ ላይ ቀርባ እኮ ተናግራለች። አንድ ቀን አላህ ይመልሰኝ ይሆናል ብላለች። ኢንሻአላህ ይመልሳት። ሁላችንም በየሃይማኖታችን ሙስሊም ከሆነች ሙስሊም ናት አይደለ? ሙስሊም እህትና ወንድሞች ዱዓ ልናደርግላት ይገባል እንጂ ስድብ አይገባም። እና እኔ ይሄንን ስሰማ በጣም ነው የተናደድኩት፣ comment ሳይ ማለት ነው። ለማንኛውም ግን ናታን የሰራኸው ፊልምና ድራማ ተዋጥቶልሃል፣ ግን ህዝቡ አልተቀበለህም። ምክንያቱም የሚቀበል ስራ አይደለም የሰራኸው። ምክንያቱም ይሄ የማጭበርበር ወንጀል ነው የሌለ እንዴ። አባቴ ከሚቀየመኝ የእሷን ብር ገዝ ምን የእሷ ብር ባይኖርስ ምን ልትሆን ነበረ? ኧረ shame ነው። በዛ ላይ ደግሞ YouTube በጣም ተመልካች አለ። ቢያንስ በወር እንኳን የምታገኘው ብር አይሆንም እንዴ? በአንድ ቪዲዮ እኮ የምትገዛው ብር ነው የልጅቷን ብር የምታስለቅሳት። ለማንኛውም አላህ ለሁላችንም ልቦና ይስጠን። እኔ ግን የናታን እንትን አልተቀበልኩትም። ለማንኛውም ሰላም ክረሙልኝ፣ ሰላም ሰላም ሰንብቱልኝ። ቻው በላቸው ባባ። ቻው ቻው ቻው።